ሚዲያ share፣ subscribe፣ like ባባ።
ሰላም የተከበራችሁ የባባ ሚዲያ ተመልካቾቻችን፣ ዛሬ ላይ በመረጃችን 10 ጤናን ሊጎዱ የሚችሉ ከረሜላዎችን የምንመለከት ይሆናል። በተለያዩ ዓለማት የምትገኙ የባባ ሚዲያ ተመልካቾቻችን እነዚህን ከረሜላ ካገኛችሁ እንዳትነኳቸው ባፋችሁ። ስለዚህም እናንተ subscribe እና like እንዲሁም share በማድረግ ቆይታችሁን ከኔ ጋር አድርጉ። እኔ ቀጥታ ወደ መረጃው አልፋለሁ። የሪሴስ ቁርጥራጮች ከረሜላ ናቸው። እነዚህ በምንም መልኩ ጤናማ እንደሆኑ በማሰብ የኦቾሎኒ ቅቤ ጣዕም እንዲያታልሉት እንዳይፈቅዱ። ስኳር፣ ሃይድሮጂንና የፓልም ፍሬና እንዲሁም የአኩሪ አተር ዘይት፣ የበቆሎ ሽሮፕና dextrose ከተዘረዘሩ የመጀመሪያዎቹ ጥቂት ንጥረ ነገሮች ውስጥ ጥቂቶቹ ናቸው። ስለዚህም የሪሴስ ቁርጥራጭ ከረሜላዎችን ካገኟቸው እንዳይጠቀሙ። የሚልኪ መንገድ ከረሜላ ነው። በዚህ የከረሜላ ባር ውስጥ ያለው የስኳር መጠን ከዚህ ዓለም ውጪ ነው። የእነዚህ አሞሌዎች አገልግሎት አሁንም 21 ግራም ስኳር ውስጥ ይጭናል። በተጨማሪም ለልባችን፣ ለአየር ንብረትና ለኦራንጉተናችን ሕልውና ጎጂ የሆነውን የሃይድሮጂን የዘንባባ ዘይት ይይዛሉ። በተጨማሪም ካራሚልና ኑጋት ከጥርሶቻችሁ ጋር ተጣብቀው መቦርቦር ለመፍጠር ዋነኞቹ እጩዎች ናቸው ይባላል። ስለዚህም ሚልኪ መንገድ ከረሜላዎችን አይጠቀሙ። ትዊክስ ነው። የ17 ግራም ስኳር ያላቸው እነዚህ ከረሜላዎች ማንኛውም ሰው ሰራሽ ጣዕሞች የበቆሎ ሽሮፕና የአኩሪ አተር ሌሲቲንን ይይዛሉ። ትዊንስ በገበያ ላይ ከሚገኙ ሌሎች በርካታ ቸኮሌቶች ጋር ለአየር ንብረት ለውጥ፣ ለደን መጨፍጨፍና ለእንስሳት መጥፋት ተጠያቂ የሆነውን የፓልም ዘይትን ይይዛል። ኦራንጉተኖችን ከዚህ አደጋ ግንባር ቀደም ናቸው ሲል መረጃው ያትታል። ሙስኬተሮች ከረሜላ ናቸው። ሙስኬተሮች በቾኮሌት ለመደሰት እንደ ቀላል መንገድ ለገበያ ቀርበዋል። አንድ ነጠላ የከረሜላ ባር 5 ግራም የ saturated ስብና ከ3 የክሪስፒ ክሬም ዶናት የበለጠ ስኳር አለው። በሃይድሮጅን የተመረተ የፓልም kernel ዘይትና ወይንም የዘንባባ ዘይት እንደ ንጥረ ነገር ተዘርዝረዋል። ከ80% በላይ የሚሆነው የዘንባባ kernel ዘይት ውስጥ ያለው ስብ እንደሚገኝ ይነገራል። በመሆኑም ይህንንም ከረሜላ ካገኙ እንዳይጠቀሙ። አዝናኝ dip ነው። ይህንን አዝናኝ dip የተባለውን ከተጠቀሙ የጥርስ ሐኪሙ መጎብኘትና የደም ስኳርውን አለመመጣጠን ከሆነ ብቻ ነው። ጣፋጩ ዱላና dip 100% ስኳር ናቸው። የተቀረው ሰው ሰራሽ ጣዕምና ቀለሞች የተሰራ ነው። አንድ መክሰስ መጠን 13 ግራም ስኳር ያቀርባል። እንዲሁም ምላስዎን በቀጥታ ወደ ነጭ ነገሮች ጉድጓድ ሳጥን ውስጥ መዝለቅ ይችላል። ስለዚህም ጎጂ ናቸው፣ እንዳይጠቀሟቸው። ሌላኛው ትዊዝለርስ ነው። የዝቅተኛ ስብ ግብይት እንዲያሞኙት አይፍቀዱ። በስብ ውስጥ የጎደሉትን በስኳር ውስጥ ያዋቅራሉ። ትዊዝለርስ ከሞላ ጎደል በስኳር የተዘፈቀ ነው። ከአንዳንድ የተጣራ ዱቄትና ሰው ሰራሽ ነገሮችን አስደሳች ለማድረግ አንድ ቁራጭ 5 ግራም ስኳር ያቀርባል። ግን አንድ ብቻ ማን ይበላል? ደጋግመው ስለሚበሉም በመሆኑም በሁሉም ጥርሶና ድዶ ላይ ከፍተኛ ጉዳት ያመጣል። ሌላኛው ቅቤ ጣት ነው። የ Butterfinger ጉዳቶች በእውነት ሊዘገዩ ይችላሉ። እያንዳንዱ አዝናኝ መጠን ባር 85 ካሎሪና 4 ግራም ስብ ያቀርባል። 8.5 ግራም ስኳር ከ crunch ግን የተጣበቀ ማዕከል ታገኛላችሁ። ይህ ደግሞ በጥርሶች ውስጥ ሊጣበቅ ይችላል። ኔስትል እንደ አውሮፓውያን አቆጣጠር በ2015 መገባደጃ ላይ ሁሉንም ሰው ሰራሽ ቀለሞችና ጣዕሞች ከቾኮሌት ምርቶቻቸው ላይ ለማስወገድ ቆርጦም ነበር። እናም በግልጽ ቃል ኪዳኖች በማክበር ረገድ ትልቅ እንዳልሆኑ ይነገራል። አሞሌዎቹ እንደ TBHQ እና የ citric acid ያለው ሰው ሰራሽ ንጥረ ነገሮችን ዝርዝር ይይዛሉ። ስለዚህም ለሰው ልጅ ጤናን ጉዳት ያመጣሉ ተብሎ ስለሚታሰቡ ቅቤጣት ወይንም Butterfinger የሚባለውን ከረሜላ ካገኛቸው እንዳትነኩት። ሌላውና ሁለተኛው የበቆሎ ከረሜላ የሚባለው ነው። ሌላ የሚያጣብቅ ስኳር ያለው ሙሉ የውሸት ንጥረ ምግቦች። ለብዙ ሰዎች ሃሎዊን ያለ ከረሜላ በቆሎ ልክ አይደለም። ከአመጋገብ አንጻር ግን ከሕክምና ይልቅ ብልሃት ሊሆን ይችላሉ። እውነተኛ ማርን እንደ ግብአት የዘረዘሩ ብራንዶችን እንኳን 28 ግራም ስኳርና በርካታ artificial ቀለሞችን በአንድ ጊዜ 19 ቁርጥራጮችን ይይዛሉ። የሚያኝኩ በመሆናቸውም ደግሞ የበቆሎ ከረሜላ ከጥርሶቹ ጋር ሊጣበቅ ይችላል። ይህም የመቦርቦር አደጋን ይጨምራል። በመሆኑም የበቆሎ ከረሜላ የሚባለውን ካገኙ እንዳይቀምሱት። ሌላኛውና አንደኛው የኮመጠጠ ጠጋኝ ከረሜላ የሚባለው ነው። በተፈጥሮ ቀለም ያሸበረቀ ምግቦች በጣም ገንቢ ናቸው። ነገር ግን Sour Patch Kids የሚባለው በእርግጠኝነት በዛፎች ላይ አያድጉም። የፍራፍሬ ጣዕምና ቀለሞች ከትክክለኛው ፍሬ የተወሰዱ አይደሉም። ከአብዛኛው የስኳር የበቆሎ ሽሮፕ ያካተቱም ናቸው። እነዚህ ጣፋጭና ጣፋጭ ከረሜላዎች በተጨማሪም ሰው ሰራሽ ጣዕምና ቀለሞችን ይይዛሉ። የዩናይትድ ስቴትስ የምግብና የመድኃኒት አስተዳደር እንደ አምስት ቢጫ ያሉ ሰው ሰራሽ ተጨማሪዎችን ከረሜላዎችንም ደህንነቱ የተጠበቀ መሆኑን አይገልጹም። ነገር ግን ሳይንስ ድብልቅ ነው። ስለዚህ አንዳንድ የምግብ ኩባንያዎች እነዚህን የምግብ ማቅለያዎችን በማስወገድና ወደ ተፈጥሯዊ አማራጮች በመቀየር ለተጠቃሚዎቹ ስጋት ምላሽ መስጠት አለባቸው ይባላል። በመሆኑም ካገኛችሁ የኮመጠጠ ጠጋኝ ከረሜላ የሚባለውንም እንዳትቀምሱት። ተመልካቾቼ፣ ዛሬ ላይ ሊበሏቸው የማይገቡ ከረሜላዎችን፣ ዓለም ላይ ስለሚገኙ አስከፊና አደገኛ የሚባሉ ከረሜላዎችን ዛሬ ላይ በባባ ሚዲያ ወደ እናንተ አደረስኩኝ። በቀጣይ በተለያዩ መረጃዎችና እንዲሁም መዝናኛ ፕሮግራሞች የምንመለስ ነው የሚሆነው። እናንተ እንደተለመደው subscribe እና like አድርጉልን። ለዛሬ በዚህ ላይ ተሰናበትን። ጤና ይስጥልን።